አምላካችን እግዚአብሔር ከሁላችን ጋር ይሁን። ዛሬ የምንማረው ክፍል ስድስቱ ሕግጋተ ወንጌል ወይም ትእዛዛት የሚባሉት እነሱን ነው የምንመለከተው። እንደ እግዚአብሔር ፈቃድ አምላካችን እግዚአብሔር የምናስተውልበትን ልቦናውን ለሁላችንም ያድለን። እንግዲህ የክርስቲያናዊ ስነ ምግባር ትምህርት ውስጥ ከሚነሱ ትምህርቶች ወይም ደግሞ መሰረታዊ ጉዳዮች መካከል እነዚህ በሁለተኛ ደረጃ የሚታዩ ናቸው። የመጀመሪያው ሕገ ኦሪት ወይም አስርቱ ትእዛዛት፣ እንደዚሁ ደግሞ ሕገ ወንጌል ሁለተኛው፣ ስድስቱ ሕግጋተ ወንጌል ወይም ስድስቱ ቃላተ ወንጌል ትእዛዛት በመባል የሚታወቁ ናቸው። እነዚህ በማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 ከነዚህ የተወጣጡ ናቸው። በአጠቃላይ እነዚህ ሶስቱ ምዕራፎች የተራራው ስብከት ወይም አንቀጸ ብፁዓን በመባል የሚታወቅ ነው። ለምን ተባለ? ጌታችን በተራራ ላይ ሆኖ ደቀ መዛሙርቱ ያስተማረበት ቦታ ስለሆነ የተራራው ስብከት ይባላል። አንቀጸ ብፁዓንም ይባላል። ስለ ብፁዓን፣ ንዑዳን፣ ክቡራን የሆኑ እነማን ናቸው እያለ እንዲህ የሚያደርጉ ብፁዓን ናቸው፣ እንዲህ የሚያደርጉ ብፁዓን ናቸው፣ ንዑዳን ናቸው እያለ ስላስተማረ አንቀጸ ብፁዓን ተብሎ ይገለጣል። በተለይ በክርስቲያናዊ ሕይወት ስነ ምግባር በማቴዎስ ወንጌል ምዕራፍ 5፣ 6፣ 7 ላይ የተጠቀሰው በሙሉ በእያንዳንዳችን በየዕለት ተግባራችን የምንመለከታቸው ናቸው፣ ወይም ደግሞ ከእኛ ሕይወት ጋር አብረው የሚሄዱ ናቸው። ስለዚህ አንድ ክርስቲያን እንደ ጸሎት የማቴዎስ ወንጌል 5ን፣ የማቴዎስ ወንጌል 6ን፣ 7ን ማንበብ ይኖርበታል፣ ማየት ይኖርበታል። ወይም ራሱን ከዛ ቃል ጋር እኔ እንዴት ነኝ እያለ እንዲፈትን፣ እንዲማር፣ እንዲመረምር ይጠበቅበታል። ስለዚህ በአጠቃላይ እነዚህ ስድስቱ ሕግጋተ ወንጌል ከዚህ ምዕራፍ የተወጣጡ ናቸው እና ዳሰስ ዳሰስ ተደርገው የሚታዩ ናቸው እና ሕገ ወንጌል ወይም ደግሞ ስድስቱ ሕግጋተ ወንጌል ትእዛዛት በተለይ በዛ በኦሪቱ የነበሩት የጸኑበት ጠንክረው የመጡበት ትእዛዝ ማለት ነው፣ ሕግ ማለት ነው። እና የመጀመሪያው ከስድስቱ ሕግጋተ ወንጌል መካከል የመጀመሪያው በወንድም ላይ በከንቱ አትቆጣ የሚል ነው። በወንድም ላይ በከንቱ አትቆጣ። ቁጣ የሚቆጣውንም ቁጣው የሚወርድበትንም ሰው ይጎዳል። ቁጡ ሰው ሕይወቱን ለጉስቁልና ያጋልጣል፣ ዕድሜውን ለእርጅና ያፋጥናል። ቁጣ የጽድቅን ስራ አይሰራም። እዚህ ጋር በማቴዎስ ወንጌል ምዕራፍ 5 ቁጥር 22 ላይ እኔ ግን እላችኋለሁ በወንድሙ ላይ በከንቱ የተቆጣ ሁሉ ይፈረድበታል። በወንድሙ ላይ በከንቱ የተቆጣ ሁሉ ይፈረድበታል። ምን ማለት ነው? በከንቱ ማለት ያለ ምክንያት፣ ያለ አንድ አሳማኝ ምክንያት የሚቆጣ ይፈረድበታል ነው። ስለዚህ ቁጣ ይፈቀዳል፣ ግን የሚፈቀድበት መንገድ አለ። በከንቱ ሲሆን አይፈቀድም። አግባብ ባለው መልኩ ደግሞ እንዴት መቆጣት እንዳለብን በኋላ የመጽሐፍ ቅዱስ ክፍል እናያለን። ወንድሙን ጨርቅ ለባሽ የሚል በሸንጎ ይፈረድበታል። ወንድሙን ደግሞ ደንቆሮ ብሎ የሚሳደብ ደግሞ በገሃነም ፍርድ ይፈረድበታል ይላል የማቴዎስ ወንጌል ምዕራፍ 5 ቁጥር 22። እንግዲህ የሰው ልጅ የእግዚአብሔር ስራ ነው፣ ወይም ደግሞ የእግዚአብሔር የእጁ ስራ ነው። ስለዚህ አንድ ሰው ሕንፃውን መንቀፍ ሲጀምር አናጢውን መንቀፉ ነው ማለት ነው።
ሰውን ስንነቅፍ፣ ሰውን ላይ ስንቆጣ፣ የማይገባ ነገር ስንናገር ፈጣሪን እንደተናገርን እናስብ ይገባል ማለት ነው። መንፈስ ቅዱስን የሚሰድብ ኃጢአቱ አይሰረይለትም ይላል። መንፈስ ቅዱስን የሚሰድብ ኃጢአቱ አይሰረይለትም። ስለዚህ የሰው ልጅ የእግዚአብሔር እጁ ስራ ነው ካልን የሰው ልጅን መሳደብ ማለት ሰውየውን ሳይሆን የምንሰድበው ፈጣሪውን የሰራውን አስገኚውን ነው የምንናገረው ማለት ነው። ስለዚህ በተሳደብን ቁጥር የማይሰረይ ኃጢአት ልንሰራ ነው። ስለዚህ ስድብ፣ ቁጣ፣ ኃይለ ቃል አላስፈላጊ እንደሆነ በተለይ ደግሞ በከንቱ ሲሆን ማለት ነው። እስቲ የኤፌሶን መልእክት ቅዱስ ጳውሎስ ወደ ኤፌሶን በምዕራፍ 4 ቁጥር 26፣ 32 ላይ የጻፈውን መልእክት ማን ነው የሚያነብልን?
ኃይለ መስቀል አሉ አባ።
እሺ።
ወደ ኤፌሶን ሰዎች ምዕራፍ 4 ከቁጥር 26 እስከ 32። ተቆጡ፣ ኃጢአትንም አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚከፈለውን እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም። ለሚሰሙት ጸጋን ይሰጥ ዘንድ የሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ።
እግዚአብሔር ይስጥልን ኃይለ መስቀል። የኤፌሶን መልእክት ምዕራፍ 4 ቁጥር 26 እስከ 32 ነው የተነበበው። ቅድም ከላይ አትቆጡ የሚል ነገር አንስተናል፣ ወይም ደግሞ በከንቱ መቆጣት እንደማይገባ ተመልክተናል። አሁን ደግሞ እዚህ ጋር ቅዱስ ጳውሎስ ተቆጡ ይላል። አሁን የሚጋጭ ነው። እንዴት እዚህ ጋር እግዚአብሔር አትቆጡ እያለ በወንጌል ላይ ደግሞ ጳውሎስ ለምን ተቆጡ ይላል? እና ቃሉ እንዴት ነው አይጋጭም ወይ ልንል እንችላለን። እዚህ ጋር ቅዱስ ጳውሎስ ያለው ምንድን ነው? ተቆጡ የሚለው ቃል ትእዛዝ አይደለም፣ ወይም ደግሞ ዝም ብላችሁ ተቆጡ ማለት አይደለም። ሰው በባህሪው የሚቆጣ መሆኑን ለመግለጽ ነው። ተፈጥሮ ተቆጪ ነው። የሚያስደስት ነገር ሲያይ ይደሰታል፣ የሚያስቆጣ ነገር ሲያይ ደግሞ ይቆጣል። ስለዚህ ኃጢአትንም አታድርጉ፣ ተቆጡ፣ ኃጢአትንም አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ። ኃጢአትንም አታድርጉ የሚለው ብትቆጡ እንኳን ቁጣችሁን ለመግለጽ ነው፣ ወይም ደግሞ ቁጣችሁን አብርዱ ማለት ነው። አያይዞም በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት በማለት ፀሐይ ሳይገባ ይቅር ማለትና መታረቅ እንደሚያስፈልግ ይመክረናል። እንግዲህ ጌታችን በወንጌል ላይ ለቅዱስ ጴጥሮስ ሲናገር ሰምተናል። አንድ ሰው ወደ ጸሎት ከመሄዱ በፊት ቂም ካለበት ወይም ሌላ ነገር ካለበት መጀመሪያ የበደለውን ወንድሙን ይቅርታ ጠይቆ ወደ ጸሎት መሄድ እንዳለበት ተናግሯል። ምንድን ነው ያለው? እንግዲህ መባህን በመሰዊያው ላይ ብታቀርብ በዚያም ወንድምህ አንዳች በአንተ ላይ እንዳለው ብታስብ በዚያ በመሰዊያው ፊት መባህን ትተህ ሂደህ አስቀድመህ ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ ብሎ ጌታችን በወንጌል ተናግሯል። የማቴዎስ ወንጌል ምዕራፍ 5:23። ቅዱስ ጳውሎስ ደግሞ ይህንን የጌታን ቃል መነሻ አድርጎ ፀሐይ ሳይገባ ቁጣችሁን አብርዱ ብሏል። ተመልከቱ። ቅድም ጌታ ከመጸለይ በፊት ሄደህ ወንድምህን ይቅር በል፣ ከዛ በኋላ መጥተህ መባህን አቅርብ አለ። ቅዱስ ጳውሎስ ደግሞ ፀሐይ ሳይገባ በቁጣችሁ ላይ ፀሐይ አይግባ። ተመሳሳይ ሀሳቦች ናቸው።
ተቆጡ የሚለው ቃል በአንድምታ ትርጓሜያችን በሚገባ ተቆጡ፣ የሚገባ ቁጣ አለና በከንቱ አትቆጡ ማለት ነው። የሚገባ ቁጣ አለ። ምን አይነት ቁጣ? ለምሳሌ ልጆቻችንን ስናሳድግ አንማርም ካሉ እንዲማሩ እንቆጣቸዋለን። ተማሩ ብለን ማለት ነው። የተማሩትን ወይም ደግሞ የተነገራቸውን ነገር ሲያጠፉ ልጆቻችንን እንቆጣቸዋለን። ለምን ይህንን አጠፋችሁ እንላለን። የጥላቻ ቁጣ ሳይሆን ያንን ያጠፉትን ነገር ደግሞ እንዳያጠፉ እንናገራቸዋለን። ከዛ ሲያልፍ ደግሞ በሃይማኖት ትምህርት ለምሳሌ አሁን መናፍቃን በቤተ ክርስቲያን ወይም ደግሞ በእኛ ሕይወት ውስጥ ገብተው እንዳይሰለጥኑ ወይም የሐሰት የምንፍቅና ትምህርታቸውን እንዳያስተምሩ እንቆጣለን። ለምን? ዝም ካልናቸው ከሃይማኖት ሊያወጡን ስለሚችሉ ማለት ነው። ከምግባር ሊለዩን ስለሚችሉ። በእንደዚህ አይነት ነገር በሚገባ ነገር መቆጣት ይገባል። ነገር ግን በቁጣችን ላይ ፀሐይ መጥለቅ የለባትም። ወይም ደግሞ በቂም በበቀል ወይም ደግመን ደጋግመን ያንን ጉዳይ እያነሳን ዝም ብሎ መቆጣት ከአንድ ክርስቲያን አይጠበቅም። በወንድሙ ላይ በከንቱ የምትለዋ የምትሰመር ነች። በከንቱ አትቆጣ፣ በከንቱ አትቆጣ ማለት ያለ ምክንያት ዝም ብሎ ተቆጪ መሆን አያስፈልግም። በዛ ፈንታ ግን ጥሩ ነገር ከአንደበታችን እንዲወጣ። ስለዚህ በክርስቲያናዊ ሕይወታችን ይህንን ልንለማመድ ይገባል። ስለዚህ በዚያ ፈንታ ለጎደለው የሚያካፍል እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም። ቅድም የተነበበው ማለት ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ። የቤዛ ቀን የድህነት ቀን ማለት ነው። የታተማችሁበት የሚለው የእግዚአብሔር ልጆች ለመሆናችሁ መታወቂያችሁ ነው። ጥምቀት የታተምንበት፣ ስመ ክርስትናን ያገኘንበት፣ ቅዱስ ሥጋውን ክቡር ደሙን ተቀብለን የእግዚአብሔርን የጸጋ ልጅነት ያገኘንበት፣ ያንን የእግዚአብሔርን መንፈስ አታሳዝኑት። ቁጣ ኃጢአት ነው በከንቱ ሲሆን፣ ስለዚህ የእግዚአብሔርን መንፈስ አታሳዝኑ በማለት በኃጢአታችሁ ምክንያት እንዲርቃችሁ፣ መንፈሰ እግዚአብሔር እንዲርቃችሁ አታድርጉ። ለመንፈስ ቅዱስ እንግዲህ ሐዘን አይስማማውም። ስለዚህ በቁጣችን፣ በአነጋገራችን፣ ኃይለ ቃል በመናገራችን ያን የታተምንበትን የእግዚአብሔርን መንፈስ ልናሳዝን ስለምንችል ይህንን ቅዱስ ጳውሎስ ይነግረናል። ከላይ ተቆጡ ሲል መቆጣት ይቻላል ብሎ ዝም ብለን ያገኘነውን ሰው መቆጣት እንደሌለብን፣ ነገር ግን ለመልካም ነገር ወይም በሚገባ ነገር፣ ለከንቱ ላልሆነ ነገር መቆጣት እንደሚገባ ይነግረናል። ስለዚህ ይህንን እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። አዎ፣ የአምላካችንን የይቅርታውን መጠን የምናስታውሰው ወይም ደግሞ በዓይነ ሕሊናችን ሊሳል የሚችለው በዕለተ ዓርብ ለእኛ ለሰዎች ልጆች ሲል የከፈለውን ዋጋ በማሰብ ነው። እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። እግዚአብሔር የሚለው ክርስቶስ የሚለው የተለየ ነገር አይደለም። እኛ እግዚአብሔር ስንል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ አንድ እግዚአብሔር። ስለዚህ ክርስቶስም እግዚአብሔር ነው፣ ፈጣሪ ነው። አብም እግዚአብሔር ነው፣ ወልድም እግዚአብሔር ነው፣ መንፈስ ቅዱስም እግዚአብሔር ነው። ስለዚህ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ይቅር የሚል ኃይል ክርስቶስ ይቅርታ የተደረገበት መሳሪያ አይደለም። እግዚአብሔር ሥጋ ተዋሃደ፣ ክርስቶስ ስለተባለ በተዋሃደው ሥጋ ሞቶ ዓለምን ይቅር አለ። ስለዚህ በወንድምህ ላይ በከንቱ አትቆጣ የሚለው ከዚህ ተቆጡ ከሚለው ጋር አይጋጭም ማለት ነው። እዚህ ጋር አግባብ ባለው ነገር ከተቆጣንም ደግሞ ፀሐይ ሳይገባ ኃጢአትንም ሳናደርግ ደግሞ ለቤዛ ቀን የታተምንበትን የእግዚአብሔርን መንፈስ ሳናሳዝን መሆን አለበት ማለት ነው።
ስለዚህ ዝም ብሎ እንደ ልምድ የያዝነው ቁጣ ቅድም ከላይ እንደተጠቀሰው አንደኛ የሚቆጣውንም ሰው ይጎዳል፣ መንፈሳዊ ሕይወቱም ይጎዳዋል፣ በስጋ ሕይወቱም ይጎዳዋል። ከዛ ሲያልፍ ደግሞ ኃጢአት ይሆንበታል ያለ ምክንያት ሲሆን። እና ከስድስቱ ሕግጋተ ወንጌል መካከል፣ ትእዛዛት መካከል በወንድሙ ላይ በከንቱ አትቆጣ፣ በወንድምህ በእህትሽ ላይ በከንቱ አትቆጪ። በወንድ አንቀጽ ስለተጻፈ ለወንድ ብቻ አይደለም፣ ይሄ ለሴትም ያገለግላል። በእህትሽ በወንድምሽ ላይ አትቆጪ፣ በወንድም ላይ አትቆጣ የሚለው ነው። ስለዚህ በከንቱ የምንቆጣ ካለን፣ በትንሹም በትልቁም ዝም ብለን ተቆጪዎች የሆኑ ሰዎች ካለን ሕገ ወንጌልን፣ የእግዚአብሔርን ሕግ እየጣስን መሆኑን ልናስተውል ይገባል። ሁለተኛው ከሕግጋተ ወንጌል መካከል ወደ ሴት አትመልከት፣ በልብህም አታመንዝር በሚል በሁለተኛ ደረጃ የተቀመጠው ሕግ ነው። ሰውን በስጋም በነፍስም ከሚያስጎዳ በደል አንዱ የዝሙት ስራ ነው። ሕገወጥ የዝሙት ስራ ለብዙ ሰው ሕይወት መጥፋት ምክንያት ይሆናል፣ አገርም ይጎዳል። አትሰስን የተባለውን ሕግ በተግባር የሚፈጽመውን ብቻ አይደለም፣ በማየትና በመመኘት የሚታሰበውን ይከለክላል። በሕግ የተፈቀደውና የታዘዘው እያለ የሕግን አጥር ጥሶ ያልተፈቀደ መፈጸም ታላቅ በደል ነው። የዚህ ሕግ መልእክት በመንገድ አልፈው የሚሄዱ ሴቶችን ሁሉ አትዩ፣ አትመልከቱ ማለት አይደለም። አተኩሮ ስራዬ ብሎ በክፉ ሐሳብ መመልከት፣ ለዝሙት ስራ መመኘት ይህንን ሕገ ወንጌልን ማፍረስ ነው። በማቴዎስ ወንጌል ምዕራፍ 5 ላይ ቅድም እንዳልኩት ከአንቀጸ ብፁዓን ወይም ከተራራው ስብከት የወጣ ስለሆነ ምዕራፍ 5 ቁጥር 28 ላይ እኔ ግን እላችኋለሁ ወደ ሴት ያየ የተመኛትም ሁሉ በልቡ አመነዘረባት። ይህ በአዲስ ኪዳን የተሰጠ ሕግ ቀደም ሲል በብሉይ አታመንዝር የተባለው የሚያጠናክር ግልጥ በሆነ መልኩ የሚያስረዳ ነው። ለማናቸውም ኃጢአት መነሻው ማየትና መመኘት ስለሆነ ዓይናችንን ከክፉ ነገር ጾመኛ ማድረግ ይበጃል። እዛ ቀደም ሲል ባለፈው ጊዜ ስንወያይ የነበረው የቅዱስ ያዕቆብ መልእክት ምኞት ኃጢአትን ትጸንሳለች፣ ኃጢአት ደግሞ ሞትን ትወልዳለች የሚለው ማለት ነው። መነሻው ማየት፣ ከዛ መመኘት፣ ከዛ ደግሞ ወደ ኃጢአት መምጣት ማለት ነው። ስለዚህ ከሰውነታችን ሕዋሳት ክፍሎች የማየት አገልግሎት የሚሰጠው ዓይን ለስህተት ምክንያት ከሆነ ሁለት ዓይን እያየ እያለ ወደ ዘላለም ፍርድ ከመጣል ዓይንን አውጥቶ መጣል የሚሻል መሆኑን ጌታችን አስተምሯል። የማቴዎስ ወንጌል ምዕራፍ 5 ቁጥር 29 ከ28 ጀምሮ ያለውን እስቲ የሚያነብ የተዘጋጀ ሰው ካለ።
የሌላውን እንትን ካልያዝኩ ነው ያለው።
እሺ ቀጥል። የተዘጋጀ ያ ነው።
የማቴዎስ ወንጌል ምዕራፍ 5 ከቁጥር 28። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ቀኝ ዓይንህን ብታሰናክልህ አውጥተህ ከአንተ ጣላት። ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻልሃልና። ቀኝ እጅህም ብታሰናክልህ ቆርጠህ ከአንተ ጣላት። ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻላልና። ሚስቱን የሚፈታት ሁሉ በፍችዋን
በቃ እዚህ ጋር ይበቃል። አዎ። ምክንያት የሆኑ ነገሮች ካሉ እነሱን ምክንያት አድርገው ከእግዚአብሔር መንግሥት እንዳይለዩን የሚለው ነው። ወደ ገሃነም ከሚገባ እግረ ጉንድሽ እጀ ጉንድሽ ቢሆን፣ እጅ ባይኖር እግር ባይኖር ይሻላል፣ ዓይንህ ባይኖር ይሻልሃል፣ የሚበልጠው የእግዚአብሔር መንግሥት ነው እያለ ነው የሚያስተምረው። እናንተ ይህንን ታነቡታላችሁ። ትልቁ ነጥብ ግን ከላይ ያለው ወደ ሴት አትመልከት፣ በልብህ አታመንዝር የሚለው ነው ሕገ ወንጌል። አሁን ወደዚህ ነው ቀጣዩ እዚህ ላይ ነው ያለው። ሶስተኛው ሚስቱን ያለ ዝሙት ምክንያት በሌላ ነውር አትፍታ፣ ወይም ሚስትህን ያለ ዝሙት ምክንያት በሌላ ነውር አትፍታ የሚለው ሶስተኛው የሕገ ወንጌል ክፍል ነው። ጋብቻ በእግዚአብሔር ዘንድ የከበረና ያለ በቂ ምክንያት ሊፈታ የማይገባው ጽኑ ሕግ መሆኑን የሚገልጥ ነው። እዚህ ላይ የማቴዎስ ወንጌል ላይ የተጻፈው ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱ አንድ ሥጋ ይሆናሉ፣ እግዚአብሔር አንድ ያደረገውን ሰው አይለየውም በማለት ጌታ ያስተማረው የባልና ሚስትን ተዋህዶ አንድነት የጋብቻን ክብር የሚያጸና ነው። ሰው ወይም ወንድ አባቱና እናቱን ትቶ ሚስቱን ይከተላል የሚለው አነጋገር ሴት ከባሏ ሰውነት ከባሏ ሕይወት የተገኘች ሕይወቱ ሰውነቱ መሆኗን የሚገልጥ ኃይለ ቃል ነው። ሰው ሚስቱን ሲፈታ አንድን አካል ሰውነት ከሁለት እንደ መክፈል የሚታይ ነው። ስለዚህ የጋብቻ ቃል ኪዳን በሰው ፍላጎትና ቀላል ምክንያቶች ሊፈርስ አይገባውም። አምላካዊ ሕግ ነው። በተረጋገጠ ሕገወጥ የዝሙት ስራ ምክንያት ካልሆነ በቀር እንዳይፈርስ ጌታችን በወንጌል አዘዘ። እኔ ግን እላችኋለሁ፣ ማቴዎስ ወንጌል ቅድም ኃይለ መስቀል ያነበበው ምዕራፍ 5 ቁጥር 32፣ እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የፈታ ሁሉ እርሱ አመንዝራ አደረጋት፣ የተፈታችውን የሚያገባ አመነዘረ ይላል። አሁን በተለይ የዚህ ሀገር ትልቁ ችግር ፍቺ ነው። እንግዲህ እንደምታውቁት በቀላሉ ሰዎች ትዳራቸውን የሚፈቱበት አጋጣሚ ነው ያለው እና ብዙ እንደውም እንደ ባህል ሆኖ እዚህ ሀገር በሁሉም ዘንድ እንደ ቀላል ነገር የሚታይ ነው። ማንም ሰው ከማግባት ይልቅ መፋታትን የሚመርጥ እንደ ጥሩ አማራጭ አድርጎ የሚያይበት ዘመን ነው። ወይም ደግሞ የምንኖርበት አካባቢው ያንን ይመስላል እና በዛ ውስጥ ያለውን መከራ መስቀል መቀበል እንደሚገባ፣ ትዳርን መፍታት እንደማይገባ ከክርስቲያናዊ ስነ ምግባር መካከል አንዱ መሆኑን እና ሕገ ወንጌል እንደሆነ ያስተምራል። ስለዚህ ይህንን ሁላችንም ልናስተውለው ይገባል ይልና አራተኛው ቶሎ ቶሎ እያልን ነው የምንሄደው። አራተኛው ሕግ ወይም ሕገ ወንጌል ፈጽመህ አትማል የሚል ነው። በአብዛኛው ከኦሪቱ ሕግ ጋር ተመሳሳይነት አላቸው። ጌታችን ወደዚህ ዓለም መጥቶ ሲያስተምር እኔ ኦሪትና ነቢያትን ልሽር አልመጣሁም ነው ያለው። አሁን አንዳንድ ሰዎች ኦሪት ተሽሯል፣ አሁን በብሉይ ዘመን አይደለም ያለ ነው፣ ወይም በኦሪት አይደለም ያለ ነው፣ አሁን በሐዲስ ኪዳን ነው። እርግጥ ነው የምህረት ዘመን ነው፣ ግን ሕጉ ግን አልተሻረም። የተሻሩ ሕግጋት አሉ፣ ግን ደግሞ የጠነከሩ ደግሞ የበለጠ ጠንክረው ደግሞ በሐዲስ ኪዳንም እንደዚሁ የተሰጡ ሕግጋት አሉ። ስለዚህ እነዚህን መልሰን በዛኛውም አይተናል፣ ቅድም ያየነውን አሁን መልሰን በሐዲሱም ወይም እንዲሁም በሕግጋተ ወንጌልም እንመለከታቸዋለን። ፈጽመ አትማል የሚል ነው አራተኛው። የታዘዝነው እውነት ነው፣ እውነትን ነው። ሐሰቱን ሐሰት ብለን እንድንናገር እንድንመሰክር ነው። ስለዚህ የሃይማኖትን ሕግና ሰብአዊነትን የሚያከብርና ፈሪሃ እግዚአብሔርን በልቡናው የሚያስብ ሰው እውነትን በሐሰት ሐሰትን በእውነት ለውጦ መናገር ስለማይችል ቃሉ ይታመናል። በዚሁ ትምህርትና መመሪያ የምንጠቀም ከሆነ የምንናገረውን ለማጽናት መሐላ አያስፈልግም፣ መማል አያስፈልግም ማለት ነው። እዛ ማቴዎስ ወንጌል ላይ እንደተመለከትነው ነገራችሁ ሁሉ እውነት ከሆነ እውነት ይሁን፣ ሐሰት ከሆነ ሐሰት በሉ፣ አትማሉ ነው። ስለዚህ ሰዎች እንዳይጎዱ የዓለምን መድህን ኢየሱስ ክርስቶስ አስቀድሞ የእግዚአብሔር የአምላክህን ስም በከንቱ አትጥራ ያለውን ሕግ በማጽናት መሐላን ፈጽሞ ከልክሏል። በእግዚአብሔር ስንምል በከንቱ የእግዚአብሔርን ስም እንደመጥራት ነው ማለት ነው። እንደውም በሰማይም አትማሉ፣ በምድርም አትማሉ፣ በራሳችሁም አትማሉ ይላል መጽሐፍ ቅዱስ ላይ። መሐላ ፈጽሞ የተከለከለ መሆኑን ባለፈውም እንዳየነው እግዚአብሔር አምላክን ስም በከንቱ አትጥራ የሚለው አትማል ማለት ነው። ነገር ግን ምንም እንኳን የሰውነት ዓላማቸውንና ክርስቲያናዊ ስነ ምግባራቸውን የማይጠብቁ፣ እውነትን በሐሰት ለውጠው ሲናገሩ ሲመሰክሩ የማያፍሩ ሰዎች መሐላን ያፍሩታል፣ ይፈሩታል ተብሎ ባይታሰብም ሐሰትና ሐሰተኛ የበዙበት ክርክር ፍጻሜ ሊያገኝ የሚችለው ስመ እግዚአብሔርን ጠርቶ በመሐላ ስለሆነ የፍትህ መጨረሻ መሐላ እንደሆነ መጽሐፍት ያስረዳሉ። በመጽሐፍ ቅዱስ ግን አንድ እውነት ላይ ለመድረስ ወይም ደግሞ አንድን እውነት ለማወቅ የመጨረሻው ማረጋገጫው የፍትህ መጨረሻ መሐላ እንደሆነ መጽሐፍት ያስረዳሉ ነው የሚለው። እስቲ የሉቃስ ወንጌል ምዕራፍ 1 መጨረሻው ክፍል ነው እንግዲህ የሚሆነው፣ ወደ 73 ረጅም ቁጥር ያለው ክፍል ነው። ምዕራፍ 1፣ የሉቃስ ወንጌል ምዕራፍ 1 ቁጥር 73ን ማን ነው የሚያነበው? የለም ያነብ?
እኔ ማንበብ እችላለሁ አባታችን።
እሺ።
የሉቃስ ወንጌል ምዕራፍ 1 ቁጥር 73። እንደዚህ ለአባቶቻችን ምሕረት አደረገ፣ ለአባታችን ለአብርሃምም የማለውን መሐላውን ቅዱሱን ኪዳን አሰበ። በእርሱም ልቀጥል?
እሺ፣ ትንሽ ሂጂ።
በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን። ደግሞም አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና። እንደዚህም የኃጢአታቸው ስርየት የሆነውን የመዳን እውቀት ለሕዝቡ ትሰጣለህ። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንንም በሰላም መንገድ ያቀናል። ሕፃኑም አደገ፣ በመንፈስም ጠነከረ፣ ለእስራኤልም እስከታየበት ቀን ድረስ በምድረ በዳ ኖረ።
እግዚአብሔር ይስጥልን። ላይ 73 ላይ መሐላ ነው የምናየው። ግን መሐላው እግዚአብሔር ለአባቶቻችን የገባውን መሐላ ነው። ለአብርሃም፣ ለይስሐቅ፣ ለያዕቆብ እግዚአብሔር መሐላ ገብቷል። መሐላው ግን ለአብርሃም የተገባለት መሐላ ለዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ ብሎ ያንን መሐላውን እግዚአብሔር ጠበቀ የሚል ነው። ቃል ኪዳኑን እግዚአብሔር ጠበቀ። እንዳይጋጭብን ነው። አሁን መሐላው ስንምል የምንምልበት ነገር ነው። አሁን የምንምልበት ነገር በከንቱ ወይም ደግሞ ስመ እግዚአብሔርን በመጥራት ባልባሌ ነገር መሐላ እንደማያስፈልግ ነው። ግን የአንዳንድ የፍትህ መጨረሻ መሐላ እንደሆነ መጽሐፍ ቅዱስ ላይ ተጽፎ ስለምናገኝ እነዚህ እንዴት ነው ይጋጫሉ ወይ አይጋጩም ወይ የሚለውን እንድናይ ነው። እግዚአብሔር በገባው ቃል ኪዳን ሰውን አድኗል። አዳምን ከልጅ ልጅ ተወልጄ አድንሃለሁ አለ። እግዚአብሔር ያንን ቃል ኪዳኑን መሐላውን ፈጸመ። ሌላም አንደኛ ተሰሎንቄ ምዕራፍ 5 ቁጥር 27ን የሚያነብ ማን ነው? ካለ እሺ፣ አንደኛ ተሰሎንቄ ምዕራፍ 5 ወይም ደግሞ ዕብራውያን 3:11፣ እነዚህ እግዚአብሔር የእሱን መሐላ ያስቀመጠበት ነው እና ዕብራውያን 3:11ን የሚያነብ ወይም
አንደኛ ተሰሎንቄ ላንብብ አባታችን።
እሺ።
ምዕራፍ 5 ጀምሮ ነው።
አዎ።
ከ1 እስከ
ተመሳሳይ ሀሳቦች ናቸው ያሉት። እሺ።
ይፍቱኝ ይባርኩኝ። እግዚአብሔር በመከራ የምትቀበሉበትን መንግስቱንም ያድላችሁ ዘንድ ይህን የእግዚአብሔር የእውነተኛ ፍርዱ ምልክት ነው። ስለ ጌታችን መምጣት መከራን የሚያጸኑባችሁ እነዚህም በእግዚአብሔር ዘንድ ፍዳቸውን ይቀበሉ ዘንድ ይገባል። ጌታችን ኢየሱስ ክርስቶስ ኃይሉን ከሚገልጥባቸው መላእክቱ ጋር በሚመጣበት ጊዜ መከራን ለምትቀበሉ ለእናንተ ከእኛ ጋር እረፍት ይገባችኋልና። እግዚአብሔርን የሚያውቁትን የጌታችን የኢየሱስ ክርስቶስንም ወንጌል የማይሰሙትንም ይቀበላችኋል። ከጌታችን በፊት የኃይሉን ክብር ርቀው የዘላለም ጥፋት ፍዳቸውን ያገኛሉ። በቅዱሳኑ ይከበር ዘንድ የሚያምኑትንም ይመሰገን ዘንድ በሚመጣ ጊዜ በዚያች ቀን ለእናንተ የመሰከርነው ምስክርነታችን ይታመንልናል። ስለዚህ እግዚአብሔር ለመጥራቱ የተገባችሁ ያደርጋችሁ ዘንድ ይቅርታውንና በጎነቱን የእምነትንም ስራ በኃይል ይፈጽምላችሁ ዘንድ ዘወትር እንጸልያለን። እንደ አምላካችን እንደ ጌታችን እንደ ኢየሱስ ክርስቶስ ጸጋ የጌታችን የኢየሱስ ክርስቶስ ስም በእናንተ ላይ ይከብር ዘንድ እናንተም በእርሱ ትከብሩ ዘንድ እንጸልያለን።
እሺ፣ ይበቃል። እኔ የፈለኩት ቁጥር 27 ላይ ያለችዋን ቃል ነው፣ መሐላ የምትለዋን ማለት ነው። እና ቅዱስ ጳውሎስ የመጨረሻ ምክርና ሰላምታ ከሰጠ በኋላ ለተሰሎንቄ ሰዎች ይህ መልእክት ለቅዱሳን ወንድሞች ሁሉ እንዲነበብ በጌታ አምላችኋለሁ ይላል። ከላይ የተጠቀሰው ማለት ነው። የሚጠራችሁ የታመነ ነው፣ እርሱ ደግሞ ያደርገዋል። ወንድሞች ሆይ ስለ እኛ ጸልዩ፣ ከወንድሞች ሁሉ ጋር በተቀደሰ አሳሳም ሰላምታ ተሰጣጡ እያለ መጨረሻ ላይ ይሄ መልእክት እንዲነበብ አደራ እላችኋለሁ ማለት ነው። የፍትህ መጨረሻ ስለሆነ ማለት ነው። በእግዚአብሔር አምላችኋለሁ ይላል። ዕብራውያን 3:11ን የሚያነብ የተዘጋጀ ሰው ካለ ዕብራውያን 3 እሺ።
እኔ ያለው። ወደ ዕብራውያን ሰዎች ምዕራፍ 3 ከቁጥር 11። መንገዴን ግን አላወቁም ማልኩ፣ እንዲሁም ወደ ዕረፍቴ አይገቡም ብዬ በቁጣዬ ማልኩ። ወንድሞች ሆይ፣ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና እየተባለ ዛሬ ድምፁን ብትሰሙት በማስመረር እንደሆነ ልባችሁ እልከኛ አታድርጉ። ሰምተው ያስመረሩት እነማን ነበሩ? በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? 40 ዓመትም የተቆጣባቸው እነማን ነበሩ? ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉት እነርሱ አይደሉምን? ካልታዘዙትም በቀር ወደ ዕረፍቱ እንዳይገቡ የማለባቸው እነማን ነበሩ? ባለማመናቸውም ጠንቅ ሊገቡ እንዳልተቻላቸው እናያለን።
እሺ፣ እግዚአብሔር ይስጥልን ኃይለ መስቀል። ይሄ ደግሞ ለእስራኤል መሐላውን የጠበቀበት ማለት ነው። ምክንያቱም ሕጉን ያላከበሩትን፣ ሕጉን ያልጠበቁትን፣ ጣዖት ያመለኩትን፣ እግዚአብሔርን የካዱትን ወደ ምድረ ርስት አልገቡም። ለምን? መሐላውን ጠብቋል እግዚአብሔር። ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ ይላል። ይህ ረፍት እስራኤል ምድረ ርስት ኢየሩሳሌም ገብተው የሚያርፉት ረፍት ነው። ሁሉን ማድረግ የሚችል ባህረ ኤርትራን ከፍሎ ያሻገረ፣ መና ከደመና አውርዶ የመገበ እግዚአብሔርን ወደ ምድረ ርስት አያገባንም ብለው የተጠራጠሩት 600,000 እስራኤላውያን ወደ ረፍት ቦታ ወደ ምድረ ርስት እንዳይገቡ ማለባቸው። አትገቡም አለ፣ አልገቡም። ሙሴን ጨምሮ ሌሎቹም ብዙ የታገሉት ምድረ ርስት አልደረሱም። ስለዚህ እግዚአብሔር መሐላውን ጠበቀ የሚለውን ነው። እንደዚሁ የዕብራውያን 6:13 ላይም እንደዚሁ ተመሳሳይ ሀሳብ እናገኛለን። 6:13። እንግዲህ ይህንን የምለው ለምንድን ነው?
መሐላ አለ፣ በመጽሐፍ ቅዱስ ላይ መሐላ አሉ። ግን እነዛ መሐላዎች የመጨረሻ መሐላ የፍትህ መጨረሻ መሆናቸውን የሚያሳዩ ናቸው እንጂ በከንቱ የእግዚአብሔርን ስም ወይም ደግሞ ባልተገባ ነገር መማል እንደማይገባ ነው። ይህንን እንድትረዱ ነው። ዕብራውያን 6:13 ላይም ተመሳሳይ ሀሳብ ነው ያለው። እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩ እባርክሃለሁ እያበዛውም አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ ይላል። እባርክሃለሁ፣ ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ እያለ በራሱ ማለ። እግዚአብሔር ለአብርሃም ይህን ቃል ኪዳን የሰጠው አብርሃም ልጁን ይስሐቅን ለመስዋዕትነት ካቀረበ በኋላ ነው። የእግዚአብሔር መልአክም አብርሃምን ከሰማይ ሁለተኛ ጊዜ ጠራው፣ እንዲህም አለው፣ እግዚአብሔር በራሴ ማልኩ ይላል፣ ይህንን ነገር አድርገሃልና አንድ ልጅህን አልከለከልክህምና በእውነት በረከትን እባርክሃለሁ፣ ዘርንም እንደ ሰማይ ከዋክብት በባህር ዳር እንዳለ አሸዋ አበዛዋለሁ፣ ዘርህም የጠላቶች ደጅ ይወርሳል ብሎ እግዚአብሔር በኦሪት ዘፍጥረት ምዕራፍ 22 ላይ ለአብርሃም ሲምልለት እናያለን። ሌላም ቦታ በራሱ እውነት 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 እላችኋለሁ እያለ የሚናገረው አለ። እውነት እውነት እላችኋለሁ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም እያለ የፍትህ መጨረሻ የንግግር መጨረሻ መሐላ መሆኑን በመጽሐፍ ቅዱስ ላይ የምናነብበት ሁኔታ አለ። ስለዚህ ፈጽመህ አትማል የሚለው በአራተኛነት የሕገ ወንጌል ትእዛዝ መሆኑን እንድንረዳ፣ ግን እንደዚህ አይነት ሀሳቦችን ደግሞ በመጽሐፍ ቅዱስ ስናይ የፍትህ መጨረሻ መሆናቸውን የምንመለከትበት ነው። ይህንን ልብ ልንለው ይገባል። በዚህ በፍትሐ ነገሥት አንቀጽ 27 ላይም መሐላ የመጨረሻ ከመሐላው ጋር ማስረጃ ሆኖ እንደሚቀርብ በፍትሐ ነገሥትም ተቀምጧል ማለት ነው። ስለዚህ የፍትህ መጨረሻ መሆኑን እንረዳለን። አምስተኛው ክፉን በክፉ አትመልስ የሚለው ነው። ክፉን በክፉ አትመልስ፣ ይሄ የሕገ ወንጌል ትእዛዝ ነው። አምስተኛው አይቶ ሰምቶ በትዕግስት ማለፍ ራሱን የቻለ መንገድ ሆኖ በቀልን ለእግዚአብሔር መስጠት ጥሩ የሥነ ምግባር መለኪያ ነው። አንድ ሰው ክፉ ነገር በሕይወቱ ሲደርስበት ያንኑ እጥፍ አድርጎ መመለስ የለበትም። ይልቁንም ያንን በመልካም መመለስ ይኖርበታል። ሕገ ወንጌል ስለሆነ ማለት ነው። ለሚያሳድዷችሁ ሰዎች ጸልዩላቸው፣ የሚረግሟችሁን መርቁ፣ ለሚያሳድዷችሁ ጸልዩ እያለ ጌታ ስላስተማረ ክፉን በክፉ አትመልስ ነው። ስለዚህ እግዚአብሔር አለ ፍትህ የሚሰጥ ፈራጅ የሆነ። ስለዚህ የእግዚአብሔርን ፍርድ ከማጓደል ወይም እኛ መልሰን ኃጢአትን ከመስራት ክፉን ሁሉ በመልካም መመለስ ወይም ደግሞ ያንን አጸፋ ክፉ አድርጎ አለመመለስ ነው። ክፉ ለሚያደርጉ ወገኖች በጎ ምላሽ መስጠት ራስን ከስህተት ከጥፋት ማዳን ነው። ሌሎችንም ከክፉ ተግባር መመለስ ነው። የፍቅርን የትዕግስትንና የትሩፋትን ስራ ማስተማር ከክፉ እምነት ወደ በጎ ማስገባት ነው። ይህ ደግሞ ለሁለቱም ወገን ዋጋን ጥቅምን ያስገኛል ይላል። እኔ ግን እላችኋለሁ ክፉን በክፉ አትቃወሙ፣ ነገር ግን ቀኝህ ፊትህን ቢመታ ግራህን መልስለት ይላል። ይኸው በአንቀጸ ብፁዓን በማቴዎስ ወንጌል ምዕራፍ 5 ቁጥር 35 38 ላይ ክፉን በክፉ መቃወም እንደማይገባና አምስተኛው የሕገ ወንጌል ትእዛዝ መሆኑን እንድንመለከት ነው። ስድስተኛው ጠላትህን ውደድ የሚል፣ ይሄ በጣም ከባድ የሆነ ሕግ ነው። ብዙዎቻችን ይህንን ማድረግ ይሳነናል። ግን ወንጌል ርትዕት ናት፣ ቀጥተኛ ናት፣ ፍትህ ናት የሚባለው እንዲህ አይነት ትእዛዝ ስለምታዝ ነው። ጠላትን ውደድ፣ ጠላትን ካልወደድክ የእግዚአብሔር ልጅ አትባልም ስለምትል ፍጹም የሆነች ናት ወንጌል። ስለዚህ ሰው ሁሉ ሰውን በሰውነቱ እንዲወድ የተሰጠው ሕግ በተግባር መተርጎሙን የምናረጋግጥበት የክርስቲያን ስነ ምግባር ትልቁ መለኪያ ነው። የክርስቲያኖች ትልቁ የሕይወት መስፈርት ጠላትን መውደድ ተፈትኖ የማለፍ ውጤት ነው። በጣም ትልቁ ማለት ነው። ፍቅር ማሳየት። የሕጉ ባለቤት ጌታ ይህንን እንዴት ተግባራዊ ማድረግ እንደሚገባ ሲያስተምረን ከሰዎች መካከል የሚበድሉት የሚያሳዝኑት ሲኖሩ በመግቦቱ አድሎ አያደርግባቸውም። የሚሰጠውን በረከት ሁሉ እንዲሁ ለሁሉም ለክፉም ለደጉም እንዲሁ ይሰጣል። ለክፉ አይ ክፉ ነው ብሎ ሳይከለክል በክፋት ሳይሄድ ለሁሉም ያንን በረከት ያደርጋል ነው የሚለው። በክፉዎችና በበጎች ላይ ፀሐይን ያወጣል፣ ለጻድቃንና ለኃጥአን ዝናምን ያዘንባል። እርሱ ሁሉን በመውደድ ፍጹም ነው። እኛም እሱን እንድንከተለው በስራው እንድንመስለው የሚያስተምረን እኔ ግን እላችኋለሁ የሚለው ኃይለ ቃል መነሻ እያደረገ ያስተምረናል። ዓይን ያጠፋ ዓይኑ ይጥፋ፣ ጥርስ የሰበረ ጥርሱ ይሰበር የምትል ሕገ ርትዕት ወይም ቀጥ ያለ ሕግ ያላት ኦሪት ጠላታችሁን ውደዱ በምትል ሕገ ትሩፋት የፍጹማን ሕግ ሕገ ወንጌል መፈጸም ያለበት መሆኑን ሲገልጥ ነው። እዛ ጋር በኦሪት ኦሪት ዘጸአት ምዕራፍ 21 ላይ ዓይን ላጠፋ ዓይኑን፣ ጥርስ ለሰበረ ጥርሱን እንዲህ እያለ ስለሚቀጥል ወንጌል ግን የፍቅር ሕግ ስለሆነ እንዲህ አይነቱን በፍቅር ቀይሮ ጠላታችሁን ውደዱ በምትል ሕግ ትሩፋት ተቀይራለች። የማቴዎስ ወንጌል ምዕራፍ 5 ቁጥር 43 እስከ 48 ማን ነው የሚያነበው?
እኔ ላንብብ። አባታችን አስካለ ማርያም ነኝ።
እሺ።
የማቴዎስ ወንጌል ምዕራፍ 5 ከቁጥር 43 እስከ 48። ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፉዎቹና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንን ያደርጉ የለምን? ወንድሞቻችሁንም ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ።
እግዚአብሔር ይስጥልን። ይሄ ነው በቃ የወንጌል መጨረሻው ሕግ ይሄ ነው። ፍጹም መሆን፣ እግዚአብሔርን መምሰል፣ እግዚአብሔር ጋር ወዳጅ መሆን፣ ያንን የጸጋ ልጅነት ማግኘት የሚቻለው ይሄንን ሕግ ተግባራዊ ስናደርግ ነው። ጠላትን መውደድ ነው። ጠላትን መውደድ ብቻ አይደለም። ቅድም የተጠቀሱ ነገሮች አሉ። የሚጠሉን ሰዎች መውደድ ነው። ለሚያሳድዱን ሰዎች መጸለይ ነው። የሚሰድቡንን ሰዎች ደግሞ ወይም የሚረግሙንን ሰዎች መመረቅ ነው። ለሚጠሉን ሰዎች ደግሞ መልካም ማድረግ ነው። ስለዚህ እግዚአብሔር በክፉዎችና በደጎች በጻድቃን በኃጢአተኞች ላይ ዝናብን ያዘንባል ነው። ቅድም እንዳልነው ማለት ነው። አሁን ለምሳሌ እንደዚች አሁን እንደምንኖርባት ዓለም ኃጢአት የሚሰራበት ዓለም የለም። ነገር ግን እግዚአብሔር በቁጣው ሳያጠፋ በምሕረቱ ተመልክቶ ሁሉን ነገር በአግባቡ ያደርጋል። ስለዚህ ፍጹም ነው የምንለው እግዚአብሔርን በዚህ ነው። ፍጹም ነው፣ ፍጹም መሐሪ ነው። ስለዚህ የሚወዱንን ሰዎች ወይም ለእኛ ጥሩ አመለካከት ያላቸውን ሰዎች ብቻ መውደድ ይሄ ምንም ከአንድ ክርስቲያን የሚጠበቅ አይደለም። ምክንያቱም ስለወደዱን ብቻ ስለምንወዳቸው። ይህንን በዓለም ያለ ሰው፣ እግዚአብሔርን ማያቅ ሰው፣ መንፈሳዊ እውቀት የሌለው ሰው፣ ሃይማኖት የሌለውም ሰው ያንን ያደርጋል ነው። ግን ትልቁ ምስጢር ያለው ለሚጠሉን ነው።
ይህን ቀራጮችም ያደርጉታል፣ አሕዛብም ያደርጉታል። በዚህ መመጻደቅ አያስፈልግም። የሚያከብሩንን ሰዎች ማክበር፣ የሚወዱንን ሰዎች መውደድ ማንም የሚያደርገው ነው። ግን የሚሰድቡንን ሰዎች መመረቅ፣ የሚረግሙንን ሰዎች መመረቅ፣ ይሄ በጣም እያንዳንዳችን ይሄንን ህይወት እንድንለማመድ ነው። አንድ ሰው ትሁት ነኝ፣ እኔ እኮ ትሁት ነኝ፣ እኔ በጣም የእግዚአብሔር ሰው ነኝ ማለት አይደለም። ትህትና ወይም ደግሞ የእግዚአብሔር ሰውነት ሲሰደብ አሜን ብሎ መቀበል፣ ሲገፋ አለማማረር፣ ይሄ ሁሉ ነገሮች ሲደርሱበት ያን በጸጋ መቀበል ያ እውነተኛ የእግዚአብሔር ሰው ያደርገዋል ማለት ነው። እና እያንዳንዳችን ጠላቶቻችሁን ውደዱ የምትለዋ ትልቅ ሕግ መሆኗን እንድናቅ፣ የወንጌል ሕግ ማሰሪያ ፍቅር እንደሆነ፣ እንደገና ደግሞ የሰማይ አባታችን እግዚአብሔር እሱን የምንመስልበት፣ ወደ እሱ የምንጠጋበት፣ እግዚአብሔርን የምናይበት ሕግ ይሄ ነው፣ ጠላትን መውደድ። ጠላቶቹ ሳለን እንዲሁ ወደደን ይላል መጽሐፍ። ጠላቶቹ ሳለን እንዲሁ ወደደን ያለ ዋጋ። ስለዚህ ቂም ይዞ ቀን ጠብቆ ያንን ሰው መጉዳት፣ መከራ ማድረስ፣ በቀል፣ አጸፋ፣ በዛ ህይወት መሄድ፣ ያንን ዕለት ዕለት ማሰብ ራሱ ኃጢአት ነው። ይህንን ህግ እንጥሳለን ማለት ነው። ስድስተኛውን ጠላትን ውደድ የሚለውን የእግዚአብሔርን ህግ እንጥሳለን። ስለዚህ ጠላትን ውደድ የሚለው ስድስተኛው ህግ ነውና ይህንን ልንፈጽም ይገባል። እየጨረስን ነው። ያው ዛሬ ማጠናቀቅ ስላለብን ነው ስድስቱን ህግጋተ ወንጌል። እኛንም በልጁ ሞት ይቅር ያለን ወዳጆቹ ስለሆንን አይደለም ይላል። ጠላቶቹ ሳለን ነው። ለሰው ከዚህ የበለጠ ፍቅር ከየት ይገኛል? ሕይወትን አሳልፎ እስከ መስጠት ደርሶ መውደድ፣ ያውም ጠላት እንጂ ወዳጅ ላልሆነ ሰው። ይሄ የክርስቶስን ፍቅር የሚያሳይ ነው። አንድ ሰው የዮሐንስ ወንጌል ምዕራፍ 3:16ን ያነባል። አንድ ሰው ደግሞ ሮሜ 5:10ን ያነባል። ትልቅ የፍቅር መግለጫ ስለሆነ እንዴት አድርጎ እግዚአብሔር ጠላቶቹ ሳለን እንደወደደን የሚናገር ስለሆነ ነው። እና ማነው ዮሐንስ ወንጌል ምዕራፍ 3:16 የሚያነብ? ቶሎ ቶሎ በሉ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16።
እኔ ላንብብ አባታችን።
እሺ።
የዮሐንስ ወንጌል ምዕራፍ 3 ቁጥር 16፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አልላከውምና።
እግዚአብሔር ይስጥልን።
አሜን።
በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአል። እንዲሁ ማለት ያለ ዋጋ ማለት ነው። ፍቅር ሳንሰጠው፣ መልካምነትን ምግባርን ሳናሳይ እንዲሁ ያለ ዋጋ ወደደን። ይሄ ጠላቶቹ ሳለን ወደደን ነው። ማንም የተቀበለው የለም። የገዛ ወገኖቹ እንኳን ካዱት፣ አልፈለጉትም፣ አቃልሉት፣ ናቁት። እሱ ግን ዓለምን እንዲሁ ወደደ። ዓለምን ወደደ ሲል ዓለም የሚለውን አሁን የምንኖርበትን ሰውን ማለት ነው። ዘይቤያዊ አነጋገር ነው። ዓለም ሲል ሰውን፣ ሰውን እንዲሁ ወደደ። አንድያ ልጁን አብ ኢየሱስ ክርስቶስን ቅድመ ዓለም ያለ እናት ከእግዚአብሔር አብ የተወለደ፣ ድህረ ዓለም ያለ አባት ከእመቤታችን የተወለደውን አንድያ ልጁን ኢየሱስ ክርስቶስን ወደ ዓለም ላከ። አዎ፣ ሞቶ ተሰቅሎ ተወግቶ መከራ ከፍሎ እኛን ልጆቹን አዳነን ይላል። ሮሜ 5 ቁጥር 10ን ደግሞ የሚያነብ ተመሳሳይ ሀሳብ ነው።
እኔ ላንብብ።
እሺ።
ወለተ ኢየሱስ።
እሺ።
ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን።
ልቀጥል?
እሺ፣ እስከ 11 እናንብብ።
Okay። ይህም ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እናመልካለን፣ እንመካለን።
እንመካለን። እግዚአብሔር ይስጥልን። ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወት እንድናለን። ጠላቶቹ ነን ወይም ደግሞ ጠልተነዋል፣ ግን እሱ ታረቀን፣ ወደደን፣ ፍጹም ፍቅሩን ሰጠን ነው። ስለዚህ ባልንጀራን መውደድ፣ ጠላትን መውደድ ትልቁ የሕግ ሁሉ ፍጻሜ መሆኑን እንድንረዳ ነው። እግዚአብሔርን የምንመስልበት ወደ እግዚአብሔር የምንጠጋበት ሕግ ነው ማለት ነው እና ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጽምት ሕግ ወንጌልን ያስቀመጠልን እኛም እሱን በፍጹምነቱ እንድንመስለው ነው። አሁን ያንን ፍጹምነት የምናገኝባቸው ምግባራት አሉ። በጣም እነዚህ በጣም ወሳኞች ናቸው እና ከእነዚህ ጋር ክርስቲያኖች የክርስትና ትምህርት ክርስቲያናዊ ስነ ምግባርን በስራ መግለጣቸው የሚመዘኑባቸው ቃላተ ወንጌል አሉ። እነዚህ በቃ ራሳችንን check የምናደርግበት ነው። ስለዚህ እነዚህ አንድ ላይ ተመሳሳይ ሀሳቦች ናቸው። በማቴዎስ ወንጌል ምዕራፍ 25 ላይ የተቀመጡ ናቸው። ከ35 ጀምሮ እስከ 36 ወይም እስከ መጨረሻው ብናነባቸው በጣም የሚጠቅሙ ናቸው። የተራበን ማብላት፣ የተጠማን ማጠጣት፣ እንግዳን መቀበል፣ የታረዘን ማልበስ፣ የታመመን መጠየቅ፣ የታሰረን መጠየቅ፣ እነዚህ አንድ ሰው ክርስቲያናዊ ስነ ምግባር አለው ወይም ደግሞ በዕለተ ምጽአት በእግዚአብሔር ፊት ሲቆም ተጠይቆ መልስ የሚሰጥባቸው ጥያቄዎች እነዚህ ናቸው። ማን ነው የሚያነብልን? የማቴዎስ ወንጌል ምዕራፍ 25 ከ35 ጀምሮ።
እኔ ላንብብ አባታችን፣ አስካለ ማርያም ነኝ።
እሺ።
የማቴዎስ ወንጌል ምዕራፍ 25 ከቁጥር 35። ንጉሡም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ቡሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና። ጻድቃንም መልሰው ይሉታል፣ ጌታ ሆይ፣ ተርበህ አይተንህ መቼ አላበላንህስ? ወይስ ተጠምተህ አይተን መቼ አጠጣንህ? እንግዳ ከሆነህስ አይተን መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ? ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን? ንጉሡም መልሶ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞቼ ለአንዱ ስንኳ ስላደረጋችሁት ለእኔ አደረጋችሁ ይላቸዋል። በዚያን ጊዜ በግራው ያሉትን ደግሞ ይላቸዋል፣ እናንተ ርጉማን ለሰይጣንና ለመላእክቱ ወደተዘጋጀ ወደ ዘላለም እሳት ከእኔ ሂዱ። ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታምሜ ታስሬም አልጠየቃችሁኝምና። እነርሱም ደግሞ ይመልሱና ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተን አላገለገልንህም ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ለአንዱ ስላደረጋችሁት ለእኔ ደግሞ አላደረጋችሁም፣ ስላላደረጋችሁት ለእኔ ደግሞ አላደረጋችሁትም ብሎ ይመልስላቸዋል። እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ።
እሺ፣ ቃለ ሕይወት ያሰማልን። ይህ ሁለቱንም ማለት ነው የጻድቃኑንና የኃጥአኑን መልስ ተመልክተናል። እና እኔ ይገርመኛል። አሁን ጻድቃን አድርገው እንኳን አደረግን ብለው አይናገሩም። ተመልከቱ፣ አደረግን ብለው መቼ መቼ አደረግንልህ፣ መቼ ተርበህ አበላን፣ መቼ ተጠምተህ አጠጣን፣ መቼ እንግዳ ሆነ እያሉ ያደረጉትን እንኳን አይቆጥሩም። እኛ ግን ያው አንረሳትም። ትንሽም ነገር ካደረግን ለአንድ ሰው ያችን እድሜ ልካችንን ዘላለም ነው የምናወራው። ያ የጻድቃን ጠባይ አይደለም፣ የክርስቲያን ጠባይ አይደለም። ያንን ያደረግነው እግዚአብሔር እድሉን ሰጥቶ እንድናደርግ ስላደረገን ነው እንጂ እኛ የተለየን ነገር ሆነን አይደለም። አንድን ሰው ስንረዳ በዛ ሰው ላይ እግዚአብሔር እንደሆነ እንድናስብ ነው። ለእኔ አሁን እግዚአብሔርን አናገኘውም። እግዚአብሔርን ተርቦ ወይም ተጠምቶ ታስሮ አናገኘውም። ግን ከታናናሾቼ ለአንዱ ያደረጋችሁት ማለት ነው። አንድ የታመመን ሰው ሄዶ መጠየቅ መንከባከብ፣ እግዚአብሔርን መጠየቅ መንከባከብ ነው። አንድ የተራበን ሰው ማብላት ማጠጣት እግዚአብሔርን ማብላት ማጠጣት ነው። አንድ የተጠማን ሰው ማጠጣት እግዚአብሔርን ማጠጣት ነው። የታረዘን ሰው ማልበስ እግዚአብሔርን ማልበስ ነው። ለሰው ሁሉ ያደረግነው ሁሉ ለእግዚአብሔር ነው። እነዛ ግን ያንን እንኳን ሳያደርጉት ኃጥአን የተፈረደባቸውን አይታችኋል። እና እነሱ መቼ አየንህ አላገለገልንህም ወይ? ታመ ወይም ታስረ መቼ አይተን አላገለገልንህም ይሉታል። ያን ጊዜ ግን እውነት እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ጻድቃን ለእኔ ደግሞ አደረጋችሁ ብሎ ይመልስላቸዋል። እነዚያ ደግሞ ኃጥአን ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ። ወደ ዘላለም ሕይወት ከሚሄዱት ጋር እግዚአብሔር ይደምረን እና ይህንን ነው አሁን እነዚህን ጥያቄዎች ወስዶ አንድ ክርስቲያን ክርስቲያናዊ ስነ ምግባር አለኝ ብሎ እንዲያስብ ወይም ደግሞ እንዲኖር guideline ነው ይሄ በቃ። ስለዚህ በእያንዳንዳችን በተለይ አሁን እዚህ ሀገር ምቹ ነው እውነት ለመናገር ማለት ነው። ብዙ የተቸገሩ ሰዎች እናገኛለን። አቅም እያላቸው ግን አገሩን መልመድ አቅቷቸው ትንሽ እገዛ ፈልገው የሚቸገሩ ሰዎች እናገኛለን። እና እነዛን ሰዎች መርዳት እግዚአብሔርን መርዳት ነው። ከእነሱ ምስጋናን መሻት አያስፈልግም። ምናልባት ጥሩ ላይሆን ይችላል feedback ኡ እና ብዙ ነገሮች ሊመጡብን ይችላሉ። ግን እሱን አይደለም፣ ቃሉን ማሰብ ነው፣ እግዚአብሔርን ማሰብ ነው። ወይም ደግሞ ይሰጡናል ብለን ያደርጉልናል ብለን ሳይሆን ማድረግ ያለብን እግዚአብሔርን ከእግዚአብሔር አገኛለሁ ብሎ ማድረግ ነው። እና ይሄንን ሁላችንም ልናደርግ ይገባል። እና እግዚአብሔር ከኛ የሚፈልገው ትንሽ ነገር ነው፣ ጥቂት ነገር ነው። ሊያጸድቀን ወይም ወደ ዘላለም ሕይወት ሊወስደን የሚፈልገው በጣም ጥቂት ነገር ነውና ያንን በማድረግ የተዘጋጀልንን መንግስቱ እንድንወርስ እግዚአብሔር ይፍቀድልን። ስድስቱ ሕግጋተ ወንጌል የሚባሉት እነዚህ ናቸው፣ የሐዲስ ኪዳን ሕጎች። ስለዚህ እነዚህን አጠናቀናል። ዛሬ እንግዲህ late ሆነን የጀመርነው ትንሽ ጊዜ ወስደናል። ቅድም እህታችን ዘማሪት ሊዛም መዝሙር የቅዱስ ሚካኤልን መዝሙር አዘጋጅታ ነበረ። ምናልባት link ኡ ስለተቀየረ ቶሎ አልገባች ይሆናል። እሷም እንደው ፈቃዳችሁ ከሆነ ዕለቱን ያስመለከተ ዝማሬ ስለሆነ መዝጊያ እንዲሆነን እሱን መዝሙር እሷ ትዘምርልንና ጸሎት አድርገን እንለያያለን።
እሺ፣ አባታችን ይፍቱኝ።
እግዚአብሔር ይፍታሽ።
አሜን። ተወከፍ ጸሎትነ ውስተ ኖኃ ሰማይ የሚለውን የቅዱስ ሚካኤልን መዝሙር እንዘምራለን። ተወከፍ ጸሎትነ ውስተ ኖኃ ሰማይ፣ ተወከፍ ጸሎተነ ውስተ ኖኃ ሰማይ፣ ከመ መዓዛ ሠናይ፣ ከመ መዓዛ ሠናይ፣ ከመ መዓዛ ሠናይ፣ ከመ መዓዛ ሠናይ ሊቀ መላእክት ተወከፍ ጸሎተነ ውስተ ኖኃ ሰማይ፣ ተወከፍ ጸሎተነ ውስተ ኖኃ ሰማይ፣ ከመ መዓዛ ሠናይ፣ ከመ መዓዛ ሠናይ፣ ከመ መዓዛ ሠናይ፣ ከመ መዓዛ ሠናይ ቅዱስ ሚካኤል ተወከፍ ጸሎተነ ውስተ ኖኃ ሰማይ፣ ተወከፍ ጸሎተነ ውስተ ኖኃ ሰማይ፣ ከመ መዓዛ ሠናይ፣ ከመ መዓዛ ሠናይ፣ ከመ መዓዛ ሠናይ፣ ከመ መዓዛ ሠናይ ቅዱስ ሚካኤል። ወስብሐት ለእግዚአብሔር።
አሜን። ዝማሬ መላእክት ያሰማልን።
አሜን።
ጸሎት ልመናችንን
ዝማሬ መላእክት ያሰማልን።
አምላካችን እግዚአብሔር ይቀበልልን። ከቅዱስ ሚካኤል ረድኤት በረከትን ያሳትፈን።
አሜን።
እንግዲህ ያልገቡት ደግሞ ይህን የተቀዳውን እንዲሰሙ አዘጋጅተን እንልካለን።